ምንም ፋታ አልሰጠቻቸውም። አሁንም ልጄን ልጄን እያለች ቤቱን በጩኸት አቀለጠችው። ዳዊትም እባክሽን ተረጋጊ፣ ልጅቷን እንደምንም ብለን እንፈልጋታለን፣ ሳሮንም እንደዚሁ እባክሽን አረጋጊው እየተባባሉ ነገር ግን ልጇ የጠፋባት እናት ምንም መረጋጋት አልቻለችም። በኋላም ተሰብስበው በተቀመጡበት ሰዓት እንግዲህ ለሳሚ ስልክ ይደወልለታል ማለት ነው። ከዛ በኋላም የተደወለው ስልክ አሁንም ስጋቱ ስላላት የት ነው የምትሄደው? ተከትዬ እሄዳለሁ፣ ልጄን ካላመጣ ፖሊስ እጠራለሁ እያለች ነበረ ሂዊም ማለት ነው። ከዛ በኋላ እንደምንም አባብለው ወደ መኝታ ክፍል ከወሰዷት በኋላ ሳሮንም ምግብ ወደ መኝታ ክፍል ይዛላት ትገባለች። ነገር ግን ምግብ መመገብ እንደማትፈልግና ልጇን እንደምንም ብለው እንዲፈልጉላት እየተናገረች ነበረ። ከዛ በኋላም ወደ ሳሎን በመመለስ ዳዊትን አሁን ማን ወሰዳት ይባላል ስትል ትጠይቀዋለች ማለት ነው። ዳዊትም ጥርጣሬውን ሳሚ ላይ ስላደረገ ሳሚ ይሆን እንዴ ምናልባት፣ ምክንያቱም አሁን ካላቸው ነባራዊ ሁኔታ ሳሚ ሊሆን ይችላል። ምንጊዜም ነው የሚጨቃጨቁት፣ ጥሩ አመለካከት የላቸውም፣ አንቺ አላየሽም እንዴ ይላታል። በጭራሽ ሳሚንማ እንደዚህ ልትለው አይገባም፣ ሳሚ አያደርግም አለች ሳሮንም። ይልቁንስ ሳሚ ሳይሆን ራሷ የሆነ ነገር አድርጋት እንዳይሆን ስትል ራሷኑ ሂዊን ጠረጠረች ማለት ነው ሳሮን። ከዛ በኋላ እሷ በብዙ ፈተና ምስቅልቅል ከዚህ የደረሰች ለምንድን ነው በወለደቻት ልጅ እንደዚህ አይነት ነገር የምታደርገው ብሎ ዳዊት መለሰላት። በኋላም ሳሚን እሱ ይሆን እንዴ ወሰዳት የሚለው ንግግሩ ምናልባትም ሳሮንን አስቀይሟት ከሆነ ይቅርታ በመጠየቅ እንዳላስቀይምሽ እያለ ሳለ ስልክ ይደወልበታል ለዳዊት ማለት ነው። ዳዊት ቶሎ አላነሳውም ነበረ። ምን ነው ስልክህን አንሳው እንጂ አለችው። የሂዊ ጉዳይ አስደንግጦንን እህታችንን እኮ ረሳናት አለ ማለት ነው። ስለ እህታቸው ጉዳይ ታዲያ ከምን ደረሰ አለችው። አሳዳጊዎቿን አገናኝሃለሁ ብሎኝ ነበረ፣ ነገር ግን አሁን እረሳሁት ይላታል። ከዛ በኋላ ተመልሰው ስለ ሕፃን እገታ ማውራት ጀመሩ። ሳሮንም አለች እዚህ አካባቢ አንዲት ሕፃን ጠፍታ ነበረ አለች ማለት ነው። ከዛ በኋላ በፍጥነት ህዊ ምን አለ። ሳሮንም የተደራጁ ሌቦች እንዳሉ እየነገረቻት ሳለ ህዊም እና እነሱ ናቸው የሰረቁኝ በማለት ለሳሮን እየጠየቀቻት ሳለ ሊሆንም ላይሆንም ይችላል ስትል መለሰችላት። ታዲያ ህዊም ገንዘብ ቢጠይቋት ከየት አምጥታ እንደምትከፍላቸው እየጠየቀች ነበረ። ከዛ በኋላም ልጅቷ ትገኝ እንጂ ምንም ችግር የለው በየትም አምጥተን ገንዘቡን እንከፍላለን፣ ግን ልጅቷ ትገኝ እያለ ዳዊትም ስለሆነው ነገር እጅግ በጣም እየተጨናነቀ ነው። ሳሮን ግን እዚህ ጋር አስመሳይ ማንነቷ እየተገለጠ ነው የመጣው። እንግዲህ ወደ መጨረሻ አካባቢ ስናይ በጣም ጉድ ነው የምንመለከተው። ታዲያ ሂዊም በጣም ጥያቄ እየፈጠረባት መጣ። እንዴት ነው ቤት ውስጥ ገብተው ህጻናት ሊሰርቁ የሚችሉት እያለች ጠየቀች። አንቺም ወደ መታጠቢያ ክፍሉ ገብተሽ ነበረ፣ ዳዊትም የሆነ ክፍል ተቀምጦ ነበረ፣ እኔም አልነበርኩኝ እኔ ወጥቼ ነበረ እያለች መላ መደርደር ጀመረች ማለት ነው። ከዛ በኋላ ህጻናቱን ሰርቀው ምንድን ነው የሚያደርጓቸው ስትል ሂዊ ጠየቀች። መውለድ ለማይችሉ ህጻናቶቹን ይሸጧቸዋል፣ ትልልቆቹን ደግሞ ለህገ ወጥ ስራ ያሰማሯቸዋል ስትል መለሰች ማለት ነው። ታዲያ በንግግራቸው መካከል የህዊ ጩኸት እንዳለ ነው። በየመሀሉ እየተነሳች ልጄን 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 እያለች ስለምትጮህ እጅግ በጣም እያሳሰበው መጣ ዳዊትን። የዚችን ልጅ ምን እናድርግ፣ የዚችን ልጅ ነገር እያለ ለእህቱ ያማክራል። እህቱ ግን ይህንን ርዕስ ለማስቀየር የእህታችን ነገር ከምን ደረሰ ስትል ትጠይቀዋለች ማለት ነው ዳዊትን። ግን እህቴ ይች ልጅ አታሳዝንሽም እንዴ? የሆነ ያለውን ነገር እስኪ አታያትም እንዴ? ልጄ ልጄ ብላ እኮ መሞቷ ነው እያለ ይጠይቃታል። ነገር ግን እኔ እኮ ሳታሳዝነኝ ቀርታ አለችው። ከዛ በኋላ እስኪ ገብቼ አብሬያት ልሁን አላት ማለት ነው። በቃ አሁንማ ከጎኗ ለመሆን ሰበብ አገኘህ ስትል መለሰችለት ማለት ነው። በሌላ በኩል ባል እንግዲህ ሲጠጣ ውሎ ሰክሮ እየተንገዳገደ ነው ወደ ውስጥ የገባው ማለት ነው። ከዛ በኋላ ሶፋ ዘፍ ብሎ ወደቀ። ጭራሽ በዛሬው ቀን ሰክረ መጣህልኝ አይደለ ጎሽ ብላ ከዛ ያንገዛገዘች ሶፋ ላይ ካስቀመጠችው በኋላ ሆዴ ባዶ ነው እያለ መጣራት ጀመረ። ሂዊ እንኳን ደስ አለሽ፣ እንኳን እመቤቴ ማረችሽ፣ እንኳን ወለድሽ እያለ መናገር ጀመረ። በዚህም በጣም ሹፈት ስለመሰላት ሂዊም ተናደደች። ጭራሽ ልጄን አምጣ ብላ ጮኸች ማለት ነው። ጭራሽ ደግሞ እንደዚህ ታሾፋለህ አለች። ያው ሳሮንም አሁን እንደዚህ እያዘነች እያለ ለምን ይሄንን ትላለህ አለችው። ታዲያ የሰከረው ሳሚም በመጀመሪያ እንኳን ማርያም ማረችሽ እያልኩኝ ጠጣው፣ በሁለተኛው ደግሞ እንኳን ልጅሽ ጠፋች እያልኩኝ ጠጣው እያለ መንገዳገድ ጀመረ። በኋላ መኝታ ክፍል እንዲገባ ብትጎተጉተውም እሱ ግን "Don't touch me" እያለ በእንግሊዘኛም ጭምር ማለት ነው እንዳትነካው ሲከላከላት ነበረ። ሂዊ በተኛችበት ሄዶ ነበረ። ከዛ በኋላም ሂዊ አሁንም ልጄን አምጣ እያለች መጮህ ጀመረች። ከዛ ዳዊትም ወደ ውስጥ በመግባት እባክህን አንተን ስታይ በጣም ነው የሚሰማት፣ ስለዚህ ውጣላት፣ ጥሩ ነገር እየተሰማት አይደለም አለ። በኋላ የመጣ አይነ ወጣ። አሁን ደግሞ አንተ መተህ እንደዚህ ውጣ ትለኛለህ ወይ አለ። ነገር ግን እንዲወጣ ራሷን ቢሆን ውጣልኝ፣ አንተን ሳይ በጣም ነው ምጠላህ አለችው ማለት ነው። ከዛ በኋላም ወጣ። አይህ አለ ዳዊት፣ ልክ ነው፣ አንተን ስታይ በጣም ስሜቷ ይረበሻል። ስለዚህ እባክህን ፊቷ አትቀመጥ፣ ፊቷ ላይ አትቁም፣ ወደ ክፍልም አትግባባት አለ ማለት ነው። ይህንን በተናገረው ሰዓት አንተ ጠበቃ ነው ሆይ ምን አገባህ ማለት ያው እርስ በርስ ሰፈጣ ገቡ ማለት ነው። ታዲያ ሳሚና ሂዊ ልጄን አምጣ እያለች እየጮኸችበት ሳለ ለእኔም ልጄ እኮ ናት፣ ለምንድን ነው በልጄ የሚጨክነው ብሎ ስለነበረ ይህንን ንግግሩን ደግሞ ዳዊት ተደብቆ ሰምቶ ነበረ። በኋላም walk አድርጌ ልምጣ አለ። ነገር ግን በኋላ ሳሮን ላይ ፍራቻ በጣም ፈጠረባት። ይህ ነገር ጣጣ እንዳያመጣብኝ እያለች ደጋግማ ትናገራለች። ታዲያ walk እያደረገ ሳለ ለእኔም እኮ ልጄ ናት፣ ለምን በልጄ ጨክናለሁ የሚለው ድምጽ እያቃጨለበት መጣ ማለት ነው። ዳዊት እንግዲህ ነገሩን ሚስጥሩን ትንሽ የተረዳው ይመስላል። ታዲያ ወደ ቤትም ሲመለስ ሂዊን ጠይቋታል። ከሳሚ ጋር ግን የሚያገናኛችሁ ወይም ከዚህ በፊት የምትተዋወቁበት ነገር አለ ወይ ሲል ይጠይቃታል። ሂዊ ግን ይህንን በተናገራት ሰዓት በጣም ነው የደነገጠችው። አይ እንደዛ ሳይሆን ልጅቱ ቤት ስለተወለደች ልጄ ናት ብሎ ስለሚያስብ ነው ብላ መንገድ ዘጋች ማለት ነው። ነገር ግን ይህንን በሚጠይቃት ሰዓት ሌላ ነበረ ስታስብ የነበረው። አሁን እውነቱን ብናገር ዓይንሽን ላፈር ይሉኛል። ይህንን ነገር እንዴት አድርጌ ልናገረው እችላለሁ? አይ ለልጄ ስል ይህንን በሚስጥር እስከ መጨረሻው ዝም ማለት ይኖርብኛል እያለች በሀሳብ ጭልጥ ማለቷን አይቶ ዳዊት እንዴ ሂዊ ምን እያረግሽ ነው? በሀሳብ እኮ ጭልጥ ብለሽ ሄድሽ አላት። ከዛ በኋላ አይ እዚህ ስለተወለደች ነው ልጄ ያለው ስትል ከብዙ ሀሳብ በኋላ ብንን እንደማለት ብላ ነገረችው ማለት ነው። ደግሞ ዳዊት ታሪኬን በሙሉ ነግሬህ ነበረ አጫውቼ የለ አለችው። ዳዊትም በቃ በጠየኩሽ ጥያቄ እንዳልተቀየምሽኝ ተስፋ አደርጋለሁ ሲል መለሰላት። ከዛም ወደ መኝታ ክፍል በመግባት ፈጣሪ ሆይ ልጅን መልስልኝ፣ የኔ እንድትሆን አድርግልኝ፣ ሰጥተህ አትፈገኝ፣ አትንሳኝ፣ አምላኬ ሆይ እርዳኝ፣ እባክህን ልጄን መልስልኝ እያለች እየለመነች ከጀርባዬ የሚሆኑ ሚስጥሩን ግለጥልኝ፣ ሰጥተኸኛልና ደስታዬን አትንፈገኝ እያለች መቆዘም ጀመረች። ሳሮንም በሌላ በኩል ስልክ ደወለች ማለት ነው። ስልክ ለደወለላት ሰውም ልጆቹ ምግብ በልተዋል ወይ እያለች ትጠይቃለች። ከዛ በኋላ በደንብ ተከታተላቸው እያለች እያስጠነቀቀችው ሳለ ዳዊት መጣ ማለት ነው። ማን ነው የሚከታተላቸው? ማንን ነው የምታስጠነቅቂው? ሲል ጠየቃት። ሰራተኞቹ አጠገባቸው ሰው ከሌለ ስራ በደንብ አይሰሩም ስትል ለማስተባበል እየሞከረች እንዴ ከቢሮ ስራ ጀመርሽ እንዴ ብሎ ይጠይቃታል። አዎ በዚህ ዘመን አንድ ስራ ብቻ እኮ አያዋጣም፣ ግድ ነው የተለያዩ ስራዎች መስራት ያስፈልጋል እያለች ትመልስለታለች። እሱም ስላለበት ሁኔታ ጠይቀው አይኔ ችግር የለም ከዛ በኋላ የዚች ልጅ ጉዳይ እያለ እንግዲህ ዳዊት ምንም እረፍት አልሰጠውም። የሂዊ ጉዳይ በጣም ውስጡ ገብቶ ነው እያንሰፈሰፈው። ስለዚህ ፖሊስ እንጥራ እንዲ ወይም ፖሊስ ያግዘንም በምርመራው ሲል ይነግራታል። ፖሊስ የሚለው ነገር እጅግ በጣም አስደነግጣት። ከስራ ይስተጓጎላለሁ፣ አንድ ቀን ፍርድ ቤት ወይም እስር ቤት ባድር ስራዬ ገደል ነው የሚገባው ስትል ትመልሳለች ማለት ነው። በሌላ በኩል ሂዊ አልጋ እያነጠፈች ሳለ ፎቶዎች አገኘች፣ የህጻናት ፎቶዎች ማለት ነው።
እነዚህ ፎቶዎችም ትኩረቷን ስበውታል። እጅግ በድንጋጤ ነበረ ስትመለከት የነበረው። እነዛን ፎቶዎች በማምጣት ሳሚን መታ ጠየቀች ማለት ነው። እኔ ምልህ ሳሚ ልጄን ሽጣሃታል አይደል? ንገረኝ በቃ አለችው። እሱ ግን እኔ ሕፃን አልሸጥኩም፣ ለምንድን ነው እንደዚህ የምትጠይቂኝ? አጨቅጭቂኝ አላት። ከዛ በኋላ ሂዊም ካየኋቸው ፎቶዎች ውስጥ የኔ ልጅ የለችም፣ የኔ ልጅ የት አድርሰሃት ነው ንገረኝ አለችው። ስለምን ፎቶ ነው የምታወሪው? እኔ አላውቅም ስለምታወሪው ፎቶ አላት። አይ ባለቤቷን ጠይቂ ሲል መለሰላት ማለት ነው። ከዛ በኋላ ሳሚ ማስታወስ ጀመረ። በሆነ ወቅት የህጻናት ፎቶ አይቶ እንደነበርና ከዛ በኋላም እነዚህ ፎቶዎች ምንድን ናቸው ብሎ ሳሮንን ጠይቋት ስለነበረ ከዛም ሳሮንም ወደ ቢሮ መልሳ እንደምትወስደው እዛ ከቢሮ ህጻናት እየመገቡና እየተንከባከበች እንደሆነ ትነግረዋለች። ነገር ግን ያንን የምትነግረው በድንጋጤ ነበረ። በመጀመሪያ ፎቶዎቹንም የት አገኛቸው ስትል ትጠይቃለች። በጣም ከፍተኛ የሆነ ድንጋጤንም ፈጥሮባታል። አሁን ሳሚ ሂዊ ስለነገረችው ነገር ያንን እያስታወሰ ነበረ። ከዛ በኋላም በምሬት ሳሚ እዚህ ቤት ባልመጣው እንደ ቃሪያ አቃጥለሽ ሳትደፊኝ ይላል። በሌላ በኩል ሂዊ ቁጭ ብላ እየተከዘች ባለችበት ሰዓት ስልኳ message ገባላት። የስልኳን message እጅግ ትኩረት የሳበ ነበረ። ከዛ ልክ message ኡን አይታ ወደ ውጭ እየሮጠች በመሄድ የቆሻሻ ማዳበሪያ ውስጥ ፎቶ ነው ያገኘችው። እንግዲህ ፎቶውን እየተመለከተች ሳለ ነው ቪዲዮው ያለቀው። ያ ፎቶ ምን ሊሆን ይችላል? የልጇ ፎቶ ይሆን? ብቻ መጥፎ እንዳይሆን እንመኛለን። እንግዲህ የዘንድሮ ድራማ እገታ እገታ ሆኗል። ለማንኛውም የዛሬው ቪዲዮ ይህን ይመስላል። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አመሰግናለሁ።